ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? ተስፋ አደርጋለሁ ሁሉ መልካም ሁሉ ሰላም እንደሆነ። ዛሬ አንድ አስገራሚ መግለጫ ከወደ ትግራይ ሰፈር ወጥቷል። የትግራይ መንግስት ብሎ ራሱን የሚጠራው የአሸባሪዎች ቡድን መግለጫ አውጥቷል። መግለጫውን ከወትሮ ለየት የሚያደርገው መግለጫው ለትግራይ ህዝብ አይደለም። መግለጫው ለትግራይ ወጣት፣ ለትግራይ ሴቶች፣ ለትግራይ ዲያስፖራ አይደለም። Guess what? መግለጫው ለእጅግ ለተከበርከው ለኤርትራ ህዝብ፣ ለኤርትራ ሰራዊት፣ ለኤርትራ ወንዶችና ሴቶች እንዲሁም ለኢትዮጵያ ህዝብ፣ ለኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ነው። ይሄ ማፈሪያ የሚባል ነገር የጠፋበት ድርጅት ዛሬ ከመሬት ተነስቶ የሚያወራውን ነገር እንግዲህ አብረን የምንሰማው ነው የሚሆነው። ባለፈውም የጦርነት ጊዜ እንደዚህ ነገር ብለዋል። ታስታውሳላችሁ? የኤርትራ ሰራዊት መሬታችን መሬትህ፣ ቤታችን ቤትህ፣ አልጋችን አልጋ ስሉ ነበረ። ትንሽ ቆይቶ ደግሞ አውሬው ሰራዊት አሉ። ዛሬ ደግሞ ምን ሰራዊት ይላል የሚለውን እሰማለሁ። ስታሊን ብቻ ነበረ ገዳይና አስቂኝ የሚመስለኝ። እነሱ ጋር አሁን መግለጫቸውም አስቂኝና ገዳይ እየሆነ ነው ያለው። ለማንኛውም በዚህ ስማችሁ ተጠርታችሁ አቤት ብላችሁ የመጣችሁ ኢትዮጵያውያንና ኤርትራውያን በሉ መግለጫ ጋር ልውሰዳችሁ።
የትግራይ መንግስት ወቅታዊ መልእክት።
እች ልጅ ግን ተመችታኛለች በጣም። በቃ ለማወፈር በምታደርገው ጥረት አፏ እየሰፋ ነው። ትንሽ አፏ እየሰፋ ነው። ከሆድ ነው እህቴ። ድምፅ ለመጨመር ከፈለግሽ ከሆድ ነው፣ ከአንገት በላይ አይደለም። ከአንገት በላይ አይሰፋም፣ አይጠብም። ይሄ በተደጋጋሚ ስላየሁብሽ ነው ሰሞኑን። ሌላ ሴት አንባቢ የለም እንዴ? ሌላ ሴት አንባቢ የለም? እንትና የለም እንዴ? ማን ነው ተጋደላይ ገብረ ገብርዬ ነው የሚባለው? ይሄ ቱዶመስስ በተለይ በተሰበረች ወንበር ላይ የነበረው ሰው፣ እሱ ሰውዬ የት ገባ? ደምስሰናል፣ በዚህ ሲመታ ደምስሰናል የሚለው ሰውዬ ጠፋ። እቺ ሴት ድምጿ አሰለቸኝ። እኔ ስታሊን ነው ቢደጋገምም አይሰለቸኝ።
የተከበራችሁ የኢትዮጵያና የኤርትራ ህዝቦች፣
አንድ ላይ ሉዓላዊነት ስትል አልነበረም እንዴ? የተከበራችሁ የኢትዮጵያና የኤርትራ ህዝቦች፣ እባብ ለመደ ተብሎ በኪስ አያዝም ያለ ማን ነበር? እስቲ ማን ነበረ እንደዛ ያለው? እባብ ለመደ ተብሎ በኪስ አያዝም። አሁን ይሄንን መግለጫ በእነሱ ቤት በአማርኛ ሲያደርጉ የሚሰማ ኢትዮጵያዊ፣ የሚታዘዝ ኢትዮጵያዊ አለ ብለው ያምናሉ። አይገርማችሁም? የተከበርከው የኢትዮጵያ ህዝብ ሆይ፣ የተከበርከው የኤርትራ ህዝብ ሆይ፣ አቤት አቤት አቤት! አንተ ተከበርከው የሚል ራሱ ቃል በነሱ አፍ ሲሆን እንዴት አባቱ ነው የሚያስጠላው። ምክንያቱም በእነሱ መከበር ማለት እኮ ለካ ቃል ራሱ ልክ እንደ ልብስ ሰው ይመርጣል። እናንተ
የትግራይ ህዝብ የራሴን እድል በራሴ የመወሰንና ዴሞክራሲያዊ መብቶቼ ይጠበቁልኝ ስላለ ብቻ በፋሽስቱ አብይ አህመድ ቡድንና ሸሪኮቹ በላዩ ላይ ግልጽ የዘር ማጥፋት ዘመቻ አውጀው
እረ የራስ እድል በራስ አይደለም፣ ከፈለጋችሁ በማህበርም ጨርሱ ነው። የኛ ኤርትራውያን ጥያቄ ያላችሁ ነው። የትግራይ ህዝብ የራስን እድል በራስ የመወሰን አይደለም። የራሱን ጸጉር በራሱ ቢላጭ ችግር አለባችሁ? የራሱን ጫማ ቢያደርግ ችግር አለብን እንደኛ? የትግራይ ህዝብ በፈለገው ቢያመልክ እኛ ችግር አለብን እንዴ? ዘር እየላክን እንጂ ዘር እያጠፋን ነው እንዴ? ማረኩ ብለህ ስታንገላታ የነበረው የኢትዮጵያ ህዝብ ልጅ አይደለም እንዴ? በመኪና ጭንቅላቱን የጨፈጨፍከው ያረድከው የበግ ልጅ የአውሬ የአንበሳ ልጅ መሰለ እንዴ? የተከበርከው ብለህ የምትጠራው ልጅ አይደለም እንዴ? ለማንኛውም ለእኛ ነው እንግዲህ ጠርተውናል። እንግዲህ እንስማ እስቲ ለማንኛውም።
በዘመናዊው የዓለማችን ታሪክ ታይቶ የማይታወቅ ግፍና በደል እንዲደርስበት አድርገዋል። የአምባገነኑ ኢሳያስ አፈወርቂ ስርዓትም በዚህ የትግራይ ህዝብ ዘር የማጥፋት ዘመቻ ከፋሽስቱ የአብይ አህመድ ቡድን ጋር ሆኖ በትግራይ ህዝብ ላይ ስፍር ቁጥር የሌለው ግፍና በደል አድርሷል።
አብዩን አምባገነን ፋሽስት፣ አብይን ፋሽስት ነው የሚሉት፣ ፕሬዚደንት ኢሳያስን አምባገነኑ ነው የሚሉት። በፊት ግን አሸባሪው ነበር የሚሉት። አሁን አምባገነን ብለዋል። እኔ የምላቸው ግን ሉዓላዊነት ካላችሁ እናንተም ማሳየት የለባችሁም? ስለ ኢትዮጵያ ሌላ ሀገር ዘላችሁ፣ ድንበር ዘላችሁ የምትሳፈጡት ነገር ግን ተገቢ ነው?
የኤርትራ ሰራዊት ይውጣ፣ ኢትዮጵያውያን ድንበራችን ሉዓላዊነታችን እናስከብር እያላችሁ አይደል? ለምንድን ነው ለሌላ ሀገር ጥሪ የምታስተላልፉት? ለኤርትራ ሕዝብ ጥሪ ምን ቀረ? ዘመዳሞች ስለሆናችሁ፣ የተከበረ ሕዝብ ስለሆነ ምን ነው ከዛ አካባቢ የፊት መጨማደድ እያያችሁ መኮሳተር ተጀምሯል። ከዛ ከሚነፍሰው ንፋስ እንዴት ነው? አሳስቧችኋል? እስቲ ለማንኛውም እንዝለቅ። ጠላትን ማወቅ ጥሩ ነው። አንዳንዶች ለምን ታሰማናለች? አረ ጠላትን ማወቅ ጥሩ ነው። የጠላት አፍ የሚያወጣው መርዝ ቢሆን ራሱ መርዝን በሩቁ ለመከላከል ጥቅም አለው፣ ጥቅም አለው። ቀጥይ እናቴ።
እነዚህ ወራሪዎች በትግራይ ሴቶች ላይ በሰው ልጆች ሊፈጸም ይቅርና ሊታሰብም የማይችልና የማይገባ ከጾታዊ አመፅ በላይ የተሻገረ ግፍና በደል ፈጽመዋል።
ምንድን ነው ጾታዊ አመፅ በላይ ደግሞ የተሻገረው? ምን አለ ከዛ በላይ ደግሞ? የጾታዊ አመፅ ነው የጾታዊ ጥቃት ነው የሚባለው? ግን እኔ በማንም ላይ በምንም መቼም እንደዚህ አይነት ነገር መደረግ የለበትም። የተደረገም ካለ እርምጃ እየወሰደ ነው መንግስትም፣ መወሰድም አለበት። ይሄ ሁሉም እዚህ ውስጥ የሚሰሙት እህቶቻችን ወንድሞቻችን ሁሉም የሚስማሙ ጉዳይ ነው። ግን ሀረገወይን፣ ፕሮፌሰር ሀረገወይን ውሸት ብላለች፣ አልተፈጸመም ብላለች። የኤርትራ ሰራዊትም ብዙ ፍላጎት የላቸውም ሲባል ሰምቻለሁ። የኢትዮጵያ ሰራዊትም ብዙ ፍላጎት የላቸውም ሲባል ሰምቻለሁ። ውሸት ነው ብላለች ፕሮፌሰር ሀረገወይን አሰፋ፣ በወቅቱ መቀሌ የነበረች የአንጋፋው ጋዜጠኛ ሄርሜላ አረጋዊ ወላጅ እናት። መቼም እኔ ከሳቸው አልቀርብም። ከሳቸው የተለየ እውቀት አይኖረኝም። የአይን ማን ይናገር፣ ሴት ናቸው፣ የሴት እናት ናቸው፣ ትግራዋይ ናቸው፣ ምሁር ናቸው፣ ሳይንቲስት ናቸው። እሳቸው ፉፋ አትንፉ፣ ቡፋ አትንፉ፣ ውሸታሞች ናችሁ ብለዋል። እንግዲህ እኔ እሳቸውን አመንኩ። መቼም ከጌታቸው ረዳ ይሻላሉ አይደለ? አመንኩ። ጨዋ ስለሆኑ አመንኳቸው። በእሳቸው እምነት መሰረት ይሄ ቡፋችሁ አሁንም አይደገም ባይ ነኝ። ልክ ህፃናት መዋያ ላይ ቦምብ ወረደ የምትሉት አይነት ቅድ ነው የምትቀደዱት። ዝም ላይ ቀጥል እስቲ።
የትግራይ ወጣቶች በጥይት እንዲረግፉ፣ ከዚህ ግፍ በእድል ያመለጡ ደግሞ እንዲበታተኑ ታቅዶ ተሰርቷል። በአጠቃላይ ህዝብ እንደ ህዝብ ከገጸ መሬት እንዲጠፋ የአዲስ አበባና የአስመራ ስርዓቶች የሚችሉትን ሁሉ አድርገዋል።
ተለያዩ ስትል አልነበረም? እንደ ግጭት ተፈጥሯል። አዲስ አበባና አስመራ መካከል ስንጥቃት ገብቷል ብላችሁ በኢትዮ 360 እኮ ታስነግሩ የለም እንዴ? By the way ኢትዮ 360ን በሚመለከት ቅድም ይሄን ፕሮግራም ለማዘጋጀት ከመግባት በፊት ስታሊንዬን እየሰማው ነበር። ደንግጫለሁ አለ። ኢሳቶች፣ I mean ኢትዮ 360ዎች እኛን ተሳስተው ይሁን፣ በተለይ ጄሪ፣ ሌሎቹ አላሉም። ጄሪ ግን ተሳስታ ይሁን መሰለኝ አሸባሪ ህወሓት አለችና ደነገጥኩኝ አለ ስታሊን። አሰማችኋለሁ ሌላ ጊዜ። ክው አልኩኛል። እንዴት ጄሪ ግን እኛን ተሳስታ ነው? እንዴት እንደደነገጠ ስነግራችሁ በጣም ነው የሚገርማችሁ። ለምን እንዴ እየተቀለቡ ኃላፊነት ተሰጥቷቸው አማራ መስለው ኢትዮጵያ እንዲያፈርሰው ኃላፊነት ተሰጥቷቸው ተሳስታ አፏ ላይ መጥቶ ሳታውቀው ጄሪ አሸባሪ ህወሓት ብላ ተናገረች መሰለኝ። ቀጣሪዋ ተቆጥተዋል። ጄሪ አለቃሽ ተቆጥተዋል። የዚህ ወር ደሞዝ ይላክ አይላክ የምናውቀው ነገር የለም። የስራ ባልደረባሽ ነው። ደግሞ ያስፈራራል። ብዙ ምስጢር አለኝ ይላል። ጄሪ ችግር አለብሽ እንደ እንዴት ነው እየተነሳ ሰው ሁሉ ምስጢር አለብኝ የሚለው አንቺ ላይ? ሰላም አይደላችሁም እንደ ከምናላቸው ጋር ሰላም አይደላችሁም እንደ? ሁሉም እየተነሳ አንቺ ላይ ፍጥ የሚለው ሌሎች ያለ ጄሪ ለምንድን ነው ፍጥ የምትሉት? ጄሪ ደግ ርሁሩህ እንደሆነች አዲስ አበባ ኢቲቪ ላይ ስትሰራ ብዙ መረጃዎች አሉ። ደግ ርሁሩህ እንደሆነች እንካ ነው፣ ፍቅር እንካ ነው፣ ሰላምታ እንካ ነው፣ እቅፍ እንካ ነው፣ ፉድ እንካ ነው። ደግ ርሁሩህ ነች። አንተ ግን ምን ሆነህ ነው የምታስጠነቅቃት? ግን ደንግጧል። ጄሪ አለቃሽ ደንግጧል። እሱን በዛ አጋጣሚ ያው ምን አላቸው መቆጣቱ አይቀርም። ተለያይተዋል። እሱ አንድ ናቸው። ተለያይተዋል ሲባል ሰምቻለሁ። አንድ ናቸው፣ ተለያይተዋል። እሱ ለነገሩ አይመለከትም። ምን ያገባን? ያገባናል አያገባንም? ልመለስ አይደለ ወደ መደበኛው። እሺ ቀጥል።
ዛሬም ካለፈው ጥፋታቸው ከመማር ፋንታ እስካሁን ድረስ የፈጸሙት ክህደትና በደል አንሷቸው በትግራይ ሕዝብ ላይ ተጨማሪ ጥቃት ለማድረስ ዝግጅት አድርገው ወደ ተግባር ተሸጋግረዋል።
ጉድ ፈላ፣ ጉድ መጽኡ፣ ጉድ መጽኡ፣ ጉድ መጽኡ። እነዚህ አይማሩም አይደለ? እንደናንተ ክፍለ ዘመኑን የሚመጥን ትምህርት የመማር upgrade ራሳቸውን አያደርጉም አይደለ? አምባገነኑ ኢሳያስም ፋሽስቱ አብይም ትምህርት አይማሩም አይደል?
እንዴት ግን እናንተን የሚያህል አስተማሪ እና ምሳሌ የሚሆን፣ ለህዝቡ ዋጋ የሚከፍል፣ የትግራይ ህዝብን ከዝቅታ ወደ ልዕልና ያሻገረ፣ ከጉስቁልና ወደ ብልጽግና ካሻገረው ከህወሓት ከእናንተ አለመማራቸው። ተዘጋጁ አይደለ? በእውነት ለማስተማር የለፋችሁት ልፋት ሁሉ ታሪክ መዝግቧል። በእውነት የእናንተን በጎነት፣ የእናንተን ራያነት ምንም እንኳ አስመራና አዲስ አበባ ባይማሩም፣ ኧረ እኔ ራሴ አልተማርኩም ምንም። እኔም ከእነሱ መደባለሁ። ከ TPLF የተማራችሁ አላችሁ። ኧረ እኔ run run TPLF አጠገብ run፣ ከነሱ መንፈሳቸው ራሱ እንዲጋባብኝ አልፈልግም። የእኔ ተማሪ ቀጥል እስቲ።
የተከበርከው የኤርትራ ህዝብ።
አይ ፍርሃት! የተከበርከው የኤርትራ ህዝብ፣ እስቲ የተከበርከው በሉልኝ። #የተከበርከው። አንዳንዴ ጠላት እንዲህ ፈርቶ ሲከብር ራሱ ቃሉ ከባድ ቢሆንም የተከበርከው የኤርትራ ህዝብ። ምን አለ ኢትዮጵያ አታስቀድምም እንደ ቀድሜ ምናልባት ነገ ጎረቤት ያለውን ኢትዮጵያ አታስቀድም? ምን ዘለ ሌላ ሀገር ሄድክ? እኔ ትንሽ ቅር አለኝ። ኢትዮጵያን ነበረ ማስቀደም በቅደም ተከተል አለ። ከጎረቤት ከዛ ወደ እንዴ ባንክ ዘጋ የምትለው እዚህ፣ መንገድ ዘጋ የምትለው እዚህ፣ ማብራት ዘጋ የምትለው ምን እዛ ያዘልልሃል? ፌንጣ ወይ አባይ ትግራይ የምትለው አጁዛ የሆነ ፕላን ዛሬም አለ፣ አልሞተም። ቀጥል። ለማንኛውም የተከበራችሁ የኤርትራ ህዝቦች በእውነት የተከበራችሁ ናችሁ። እነዚህ ግን ለለበጣ ናቸው። ለነገሩ ታውቋላችሁ። ከረንን የሄደ ሰው የኤርትራውያን ስነ ልቦና ያውቃል። በተለይ ከአስመራ ወደ ከረን የሄደ ሰው፣ I'm glad ያን መንገድ ሄጃለሁ።
የአዲስ አበባ ስርዓትና አምባገነኑ ኢሳያስ ከአሁን በፊት ጀምረው ያልጨረሱት የትግራይ ህዝብ ዘር የማጥፋት ዘመቻ ለመቀጠል በሙሉ አቅማቸው እየሰሩ ናቸው።
እኔ የማውቀው እናንተ የምታውቁት ተለያይቷል። ከዚ በፊት ጀምረው ያልጨረሱትን TPLF የመደምሰስ ስራ ነው። ትግራይ ህዝብን አይደለም። አንዱ መልካም ዜና እየተዘጋጁ ነው የምትለዋን እኔ ወስጃለሁ። Face value እውነት ነው፣ እየተዘጋጁ ነው። ምክንያቱም ምርጫ የለም እናንተን ማጥፋት። ከ4-5 ዓመት በፊት ነው game over የተባላችሁት። ተጣበቀ፣ TPLF ተጣበቀ። እንደ ድመት ነፍስ TPLF ነፍስ ቶሎ አይወጣም። የ TPLF ቅሪትና አስተሳሰብ ቶሎ አይወጣም፣ ግን surely ይጠፋል። Surely ይጠፋል። የጀመርነው TPLF ን የመደምሰስ ስራ ነው የሚሉት እነሱ። እናንተ የፈለጋችሁትን በሉ፣ መብታችሁ ነው።
እንደ የዚህ ዘመቻ አካልም የአብይ አህመድ ፋሽስታዊ ቡድን ከነሐሴ 14 ቀን 2014 ዓ.ም ጀምሮ በትግራይ የደቡብ ዋጋው እንዲያገኝ እየተደረገ ይገኛል። ሰፊ ወረራ እያካሄደ ሲሆን ያ በጭፍን የገባው የጠላት ኃይል በጀግናው የትግራይ ሰራዊት በተገቢው ሁኔታ እየተመከተና እንደያመጣጡም ዋጋው እንዲያገኝ እየተደረገ ይገኛል።
አቤት እች ጉራ፣ አቤት እች ጉራ! ብዙ ጊዜ ጉራ ከመንከባለል ቀድሞ ይመጣል ይባላል። ይህንን እኔ በ TPLF የተማርኩት ነው። Always ጉራና ትዕቢት ተከትሎ የሚመጣው፣ ጉራን ካያችሁ በ TPLF አካባቢ ትንሽ አንገታችሁን እንደዚህ አድርጋችሁ ብታዩ the መንከባለል እየመጣ ነው። The ድራማ እና the መደፈር፣ the መገደል ድራማ እየመጣ ነው። Mark my words፣ ከቀናት በኋላ የሚሉትን አብረን የምናየው ነው የሚሆነው። ቀጥል እስቲ።
በዚህ ግንባር የገባው የወራሪ ኃይል ያሰበው ሊሳካለት ባለመቻሉ ግን በምዕራብ ትግራይ መሽጎ የነበረው
ዋናው ዜና ጋር እየሄድን ነው። ዋናው ዜና ጋር እየሄድን ነው። ጀግናው TDF የሚሉት እንግዲህ ከሰማይ በታች ከምድር በላይ ሁሉን ቻይ ምንተስኖት ሰራዊት ነው ብለው ስለዋል። እንግዲህ በጀግንነቱ ሰብሮ ምግብና መጠጥና ባንክ ታንክ እንደሚቆጣጠር የምናየው ነው። ቀን ስጡኝ፣ ቀን ስጡኝ። ከዛ በኋላ ተመልሰን እንገናኛለን። እነሱ ሲንከባለሉ እኛ እልልታ ስናቀልጥ የምንገናኘው ነገ ወይ ከነገ ወዲያ ነው። እሱን ቃሌን መዝግባችሁ ያዙ። ግን ደግሞ እዚህ ጋር ለ TPLF ደጋፊዎችም ትንሽ መርዶ የምትመስል ነገር በቀይ ፍሬቻ አብርተው እየገቡ ነው። ተጠንቅቃችሁ ስሙ።
ሁለተኛ የኢትዮጵያ ኃይል የፋሽስት ቡድኑ ወደ ኤርትራ አሻግሮታል።
ወደ ኤርትራ ተሻገረ የኢትዮጵያ ኃይል።
የኢትዮጵያ ሰራዊት ወደ ኤርትራ ተሻገረ፣ የኤርትራን ባህር ይላል መጽሐፍ ቅዱስ ውስጥ። በምን መልኩ ተሻገረ? እንዴት ተሻገረ? ምን ሊያደርግ ተሻገረ? ማን ተሻገር ብሎ ተሻገረ? በየትኛው ድልድይ ተሻገረ? ተመልሶ ሲመጣ ይሁንን ወይ እዛው የወዳጅነት ልምምድ ሊያደርጉ ይሁንን? የተገለጸልን ነገር የለም። የተገለጸልን ነገር የለም። በመንግስት በኩል በዚህ የወጣ መግለጫ የለም። በተከበረው በኢትዮጵያ መንግስት በኩል የወጣ የለም። በተከበረው በኤርትራ መንግስት በኩል የወጣ የለም። ፈርተው ተንበቅብቆ ከሆነ አናቅም። ተሻግረው ከሆነ አናውቅም። ግን ደግሞ መሻገራቸውን ነግረውናል። ደቡብ እዝ ነው፣ ደቡብ እዝ ነው። እሺ ቀጥሎ።
ይህ ደግሞ ከአምባገነኑ ኢሳያስ ሰራዊት ጋር በመሆን በኤርትራ አቅጣጫ ሌላ የወረራ ግንባር ለመክፈት እንደሆነ ግልጽ ነው።
ይህን ነው መሸሽ፣ ይህን ነው መሸሽ፣ ይህን ነው መሸሽ፣ ይህን ነው መሸሽ። እኔ ተሻግረዋል ብዬ አላምንም። አንደኛ ተደባልቆ መውጣት ምን ያደርጋል? የኤርትራ ሰራዊት ብቻ መጥቶ ሰላምታ፣ ወታደራዊ ሰላምታ ሰጥቶ እኮ ያባራቸዋል። ምንም ችግር የለውም። ግን ልተኩሱ ነው እዛም ወይስ ፈርታችሁ ነው? እኔ የሚመስለኝ ከእነሱ ልምድ ትንኮሳ ለማድረግ ይመስለኛል፣ ሊሞክሩ ይመስለኛል። እንዳፌ ያድርግ፣ እንዳፌ ያድርግ። እናንተ ተሳስታችሁ ሰይጣን አሳስቷችሁ አይበል። ሰይጣን ፍቅሩን ገልጾላችሁ ተሻገሩ እናንተ ወይ ተኩሱ። ግን TPLF ኦች የእናንተ ፍጻሜ አይመስላችሁም? እናንተ የምትሉት ነገር ተመካክረው አንድ ላይ ተባብረው በምዕራብ ከጀመሩ የምትተርፉ ይመስላችኋል? ታሪክ ወደ መሆን የእናንተ አጠባ፣ ፕሬዚዳንት ኢሳያስ የሚሉት ይሄ TPLF እና ታሪኳን የማጠብ ስራ laundering ይደረጋል ያሉት ነገር መጀመሪያ አይመስላችሁም? እኔ እንደዛ ይሸተኛል። ፕሬዚዳንት ኢሳያስ ቀስ ብለው የሚያስቡ፣ ቀስ ብለው የሚወስኑ መሪ ናቸው። ሲወስኑ ወሳኝ መሪ ናቸው። የማይናገሩ፣ ብዙ የማይናገሩ፣ ብዙ የሚሰሩ መሪ ናቸው። እና I think አሁን በቃኝ። አይ እኔም እንግዲህ አየኋቸው አየኋቸው አይለወጡም። ለውጥ ይመጣል ብዬ ጠበቅኩ ጠበቅኩ። በቃ እንዳልነው በቃ game over ብለናል፣ በቃል ደረጃ ብለናል። ይሄን ወደ ተግባር አምጥተን በቃ እንጨርሳቸው። እነዚህ አይማሩም፣ አይለወጡም ያሉ አይመስላችሁም? TPLF ኦችን ነው የሚጠይቃቸው። ትንሽ በዛ በኩልም እንድታስቡ አንዳንዴ maybe በሌላም አቅጣጫ ማየት ጥሩ ነው። እንደ ፈረስ ጋሪ፣ እንደ ጋሪ ፈረስ በቃ በአንድ TDF የምትሉትን እያያችሁ የነጌታቸውን መቀደድ ብቻ እያያችሁ ወደዚህ አትሂዱ። አንዳንዴ ወደዚህም እዩ፣ አንዳንዴ ወደዚህም እዩ። ይሄንን TPLF ቢከለክል ራሱ ቀስ ትንሽ ብትዞሩት ይሻላል። ይሄ እያለም ከነንትኑ ከነ ከበሩም ዙሩ። እንደኛ እንደዚህ እንደዚህ እንዳታደርጉ። አንገት የላችሁም። የፖለቲካ አንገት የላችሁም። አንገት የላችሁም።
የኢሳያስ መንግስት ያለፈው ወንጀልና ክህደት እንዳይበቃው በትግራይ ህዝብ ላይ ሌላ ተጨማሪ ጥፋት ለመፈጸም እያከናወነው ያለ ዝግጅት የሚያሳይ ነው።
ዝግጅቱን አያችሁ። ሳይዘጋጁ አፈር ድሜ ካበሏቸው። ለነገሩ እነሱ ሁሌም ዝግጁ ናቸው። አዲስ ዝግጅት የለም። በኤርትራ ምድር ላይ ኤርትራዊ መሆን የዝግጅቱ አካል ግዴታ ነው። TPLF አንዱ TPLF ኤርትራን ጎድቷል በብዙ፣ ግን በጣም በብዙ የጠቀማት ነገር የሚመስለኝ ኤርትራ 24/7፣ 7 days a week, 365 days a year readiness status እንዲሆን አድርጎታል። ይህንን የኤርትራ ምድር የረገጠ ሰው ሁሉ ያውቀዋል። ካፍቴሪያ ውስጥ እያስተናገደች she's ready፣ መንገድ ላይ walk እያደረገ he's ready፣ ኢንጂነር ሆኖ he's ready። በዛ status ውስጥ እንድትገኝ አድርጓል። ይህንን እየተገለጠላችሁ ከሆነም ጥሩ ነው። ቢያንስ ወደ ቀልባችሁ እንድትመለሱ ያደርጋል። ቀልብ ቢኖራችሁ ኖሮ። ለነገሩ ቀልብ የላችሁ፣ ቀልብ የላችሁ።
ኢሳያስ የስልጣን ዘመን ለማራዘም ሲባል በሁሉም መመዘኛ ወንድማማች የሆኑ ህዝቦች ወደ ማያባራ ቂምና በቀል እንዲገቡ የኤርትራ ህዝብ መፍቀድ አይገባም። ይህ
አስኳሎች ነች። ለፕሬዝዳንት ኢሳያስ ስልጣን ተብሎ እነዚህ ወንድማማች የሆኑ በፍቅር እኔ ትብስ አንተ ትብስ የተባባሉ፣ በታሪክም አሁን ባለው ሁኔታም እየተደጋገፉ ያሉ እነዚህ በጣም ዘመዳሞች የሆኑ ህዝቦች መካከል ጠብ ሊፈጠር አይገባም የሚል ምጸት ያለው ነው። የኤርትራ ህዝብ ይህን ሊፈቅድ አይገባም ነው።
TDF ብላችሁ ቁም ስቅል የምታሳዩት ግን የማንን ስልጣን ለማስቀጠል ነው? እስቲ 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 እናንተ ውስጥ ያለው ግንድ ግን ይታያችኋል። ግዳንግድ ግንድ፣ ወንድማማች የሆነ ህዝብ። ለዛ ነው በጣም ወንድማዊ ፍቅር በየዓመቱ እየሰጣችሁ ይሄን ሁሉ ዓመት ለኤርትራ፣ ኤርትራውያን በእናንተ ፍቅር እኮ ጠገቡ። ዋሻው ከእናንተ በሚመነጨው ወንድማዊ ዘመዳዊ ፍቅር ጥጋብ እኮ ላይ ናቸው። ጠገቡ እኮ፣ ፍቅራችሁን ጠገቡ። አሁን እኮ ሆዳቸው ቦጭ ቦጭ ይላል። አይፈቅዱም። የኤርትራ ህዝብ አይፈቅድም። ይሄን ቃል እንደወረደ ይሰማል። ጅል ጅላጅል ጅላንፎ ምን ይመስላሉ? እግዚአብሔር ቀጥይ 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 እስቲ።
ይህ ደግሞ ለትግራይ ህዝብ ከመቆርቆርና ጥሩ ከመመኘት ብቻ ሳይሆን ከኤርትራ ህዝብ ዘላቂ ጥቅም አንጻር ሊመዘን ይገባል።
ይሄን የምታደርጉት ለትግራይ ህዝብ ካላችሁ ፍቅር ብቻ ሳይሆን ለእናንተም ለኤርትራውያን ካለው ዘላቂ ጥቅም አንጻር ፕሬዝደንት ኢሳያስን ብታስወግዱልን እኛ ብንኖር ይሻላል የሚል የጅብ ምክር ይባላል። እንደውም እናንተ በቆያችሁ ቁጥር ለፕሬዝደንት ኢሳያስ ያላቸው ክብርና አፍቅሮት እየጨመረ እየሄደ እንደሆነ ብነግራችሁ ምን ይሰማችኋል? የምትቃዡ የምትርበተበቱ የፕሬዝደንቱን ስምና ስዕል ስታዩ ስለሆነ፣ በምድር ላይ የምትፈሩት እሳቸውን ብቻ መሆኑን ስለሚያውቁ፣ ገልብጠው ፈትሸው ገጥሞ ፈተው የሚሰሯቸው እሳቸው እንደሆነ ስለምታውቁ፣ አቤት አቤት እናንተ በየዓመቱ በየቀኑ ስንቴ ጮኻችሁ እሳቸው አንድ ብቻ ተናግረው ዝም። አቤት ዝምታ ሲያስከብር። አቴ።
ስለሆነም የኤርትራ ህዝብ ከአብይ አህመድና ኢሳያስ አፈወርቂ እየቀረበልህ ያለውን የጥፋት ድግስ ስርዓት እንድታስይዘውና በጥንካሬ ልትቃወመው ይገባል።
አረ በለው፣ አረ በለው፣ አረ ዘመቀደድ! የኤርትራ ህዝብ ሆይ፣ ከፕሬዝደንት ኢሳያስም ከዶክተር አብይም እየቀረበልህ ያለውን ነገር ስርዓት አስይዝ። እንደ ትግራይ ህዝብ ከTPLF በኩል እየቀረበ ያለውን ነገር ስርዓት አስይዞ በፍቅር እንዲመራ እንዳደረገው ሁሉ አንተም የኤርትራ ህዝብ ሆይ፣ ዘመድ የሆንክ ህዝብ ሆይ ስርዓት አስይዝ ተብለሃል፣ ተብለሻል። ግን እናንተ አታስይዙም እንዴ? ለምን የኤርትራ ህዝብን ትለምናላችሁ? ለሰራዊትስ የምትሉት ነገር የለም?
ስለ ጥቅማችሁና ዘላቂ ህልውናችሁ ብላችሁ በትግራይ ህዝብ ላይ እየተፈጸመ ያለውን ታሪካዊ ወንጀል እንድታስቆሙ።
ይሄን የምሉት ለእኛ ብላችሁ አይደለም፣ ስለ ጥቅማችሁ ብላችሁ ነው። ይሄን እየተናገርን ያለው ስለ ኤርትራውያን ጥቅም ብለን ነው። ምክንያቱም እንወዳቸዋለና እያሉ ነው ያሉት። ይህን ፍቅር እንዴት ትመለከታላችሁ ኤርትራውያን? ይህን ፍቅር የምትቀበሉ ከሆነ 2 2 2 2 ጻፉ። ይሄ ፍቅር በአፍንጫችን ይውጣ የምትሉ ከሆነ አንድ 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 ከጻፋችሁ አንፈልግም ምንድን ነው አንፈልግም ማለት በትግረኛ ምንድን ነው? እስቲ ጻፉልኝ። አንፈልግም ብላችሁ ጻፉልኝ። ማትፈልጉ፣ የምትፈልጉ በዛውም ትግረኛ እንለማመድ፣ እኛ ትግረኛ እንለማመድ። ለህዝቡ የተላለፈ ነው እንግዲህ።
ሙት ይህንን ባትችሉ ደግሞ ፍጹም ተባባሪዎች እንዳትሆኑ መጠንቀቅ ይገባል።
ጥንቃቄ። ሁለት ምርጫ ነው። ኤርትራ የተከበርክ የኤርትራ ህዝብ ከወዳጅ TPLF የቀረ የመጀመሪያው ምርጫ ስርዓት ያዝ ፕሬዝደንት ኢሳያስ፣ ስርዓት ያዝ ዶክተር አብይ ብላችሁ ስርዓት ያስይዙ። የመጀመሪያ ከእናንተ የምንጠብቀው እሱ ነው ብለዋል። የትግራይ ህዝብን ወክሎ እየተዋጋ ያለው ፋሽስቱ አሸባሪው TPLF። ይሄን ባትችሉ ግን ደግሞ መንግስት ተሳስቶ TPLFን አጥፉ ብላችሁ አናጠፍም በሉ። ተዋጉ ብሏችሁ አንዋጋም በሉ። እኛ መድፍን ብንተኩስ፣ እኛ ሮኬት ወደ አስመራም ብንልክ ወደ ምጽዋም ብንልክ ዝም በሉ። እችን ሁለት ብቻ ነገር አድርጎ የነዚህ አስተሳሰብ የአይጥ ነው እንዳስተሳሰብ። ይሄ አሁን ይሄን ጭቃቃ ጨዋታ የሚሰማ ኤርትራዊ አለ ብሎ ያምናሉ? ኧረ በስመ አብ፣ አያሳፍራችሁም ይሄን ስትሉ? የትግራይ ተወላጆች ግን ይሄ ነገር ስትሰሙ አትሸማቀቁ? በስማችሁ እንደዚህ ሲበላሹ።
የኤርትራ ሰራዊትም ቢሆን ለራስህና መሰረታዊ ለሆነው የህዝብህ ጥቅም ብለህ ለዚህኛው ጥፋት በፍጹም ልታወግዘው ይገባል።
የኤርትራ ሰራዊት እንዴ አውሬው ሰራዊት ያልከው፣ ሰረቀ ደፈረ ያልከው ሰራዊት ዛሬ እንዴት ነው ወገኔ ያልከው? እንዴት ነው? ይምጣ እንደ ወደ መቀሌ ወደ ቀበሌ ወደ አክሱም፣ ወደ ጎርጉሱም፣ ጎርጉሱም ይናፍቃችኋል። ይምጣ እንዴ? ለዘላቂ ጥቅም ስትል የተከበርከው የኤርትራ ሰራዊት፣ የኤርትራ ሰራዊት ሲሆን ተመሰገነ። ሲመሰገን እዚህ አካባቢ ዳይፐር እያለቀ ነው ማለት ነው። መቀሌ አካባቢ ዳይፐር እያለቀ ነው። ዳይፐር ለነገሩ የለም፣ ጨርቅ ጨርቅ እያለቀ ነው። ጨርቅ እያለቀ ነው። አይዞሽ ገለቴ፣ አይዞሽ ገለቴ። ያኔ ነበረ፣ ያኔ ነበረ መጥኖ መደቆስ። አሁን ምን ያደርጋል ገችን ይዞ ማልቀስ።
የኢሳያስ አፈወርቂ የስልጣን እድሜ ለማራዘም ሲባል በሆነ መንገድ በማይጠቅምህ ጦርነትም ይሁን ውጊያ እየገባህ ህይወትህና መጪው እድልህ ወደ ከባድ ዋጋ ማስገባት የለብህም።
ኧረ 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 ምክር ምክር ትጠላላችሁ እናንተ። እኛ TPLF ኦች የትግራይ ህዝብ ለእኛ የሚከፍለው የነ ደብረጽዮንን ህይወት እድሜ ለማራዘም ነው። አንተ ግን የፕሬዝዳንት ኢሳያስን እድሜ ለማራዘም ብለህ ያንተ ህይወትህ በከንቱ መሞት የለበትም። አረ ምክር በነፃ የሁሉ ምክር፣ ይሄ ዩኒቨርሲቲ ገብተህ ታገኛለህ ይሄን ምክር። ይሄ በጥበብና ያልተመከረ መካሪ፣ በውጊያም ቢሆን እንዳትሳተፍ። ታዲያ ወታደር የሆነው እንዳንተ አይነቱን አሳዶ ሊለው እንጂ ለሌላ ነገር መሰለ እንዴ? ለሌላ ነገር መሰለ? ምን አይነት፣ ቀጥል እስቲ።
በተለያዩ የዓለም አካባቢዎች በስደትም ይሁን በሌላ የምትገኙት ኤርትራውያን
ዲያስፖራ ኤርትራውያን እናንተሳ ለምን ይቀራል? አገር ውስጥ ያላችሁ ተላልፏል። አሁን ኮሎራዶ ያላችሁ፣ ዲሲ ያላችሁ፣ አውሮፓ፣ ኤዥያ፣ መካከለኛ ምስራቅ፣ አፍሪካ፣ ሩቅ ምስራቅ፣ አውስትራሊያ፣ አረ አንታርክቲካም ካላችሁ ውድ የኤርትራ ዲያስፖራዎች ለእናንተም መልእክት መጥቶላችኋል። እኔ ደግሞ ቸርና ደግ ስለሆንኩ መልእክቱን ለእናንተ ያቀርባለሁ። መቼም ኤርትራውያን በብዛት ያሉበት ቤት ነው። በዚህ ክብርም ኩራትም ይሰማኛል። በዚህ አጋጣሚ እስቲ ዲያስፖራ አላችሁ ዲያስፖራዎች እስቲ አለን አለን በሉ። አለን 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 ወይ አንድ አንድ እንደው ከቻላችሁ ደግሞ ቦታውንም ጥቀሱ። የት የት ከየት ከየት ነው ይሄንን አሁን ኤርትራውያን የሆናችሁ ጥቀሱ። እዚህ ውስጥ ያላችሁ ኤርትራውያን ከየት ከየት ሆናችሁ ነው? ምክንያቱም ወደፊት በክፍለ ሀገር ልንመጣ፣ በአህጉር ልንመጣ እንችላለን። TPLF እንደዛ አሁን ዲያስፖራና ኤርትራ ውስጥ ያለ ብለዋል። ትንሽ ቆይቶ ደግሞ የአሜሪካ ዲያስፖራዎች ልትል ስለምትችል እኛ ቁጥሩን እንፈልጋለን። እዚህ ውስጥ ይሄን የምታዩ ኤርትራውያን አለን አለን አንደኛ እንድታደርጉልኝ በጣም የምፈልገው፣ ሁለተኛ ደግሞ ከየት ከየት የምትለዋን ጻፉልኝ። እስቲ ይቀጥሉ።
እስካሁን ስታደርጉት የነበረው ትግል አበርትታችሁ እንድትቀጥሉበት፣ እንዲሁም የትግራይ ሕዝብ ለማጥፋት እየተደረገ ያለው ጦርነት ልታወግዙትና ልትቃወሙት ይገባል።
እኔ አንድ ያልገባኝ ምን አድርጋችኋል TPLF ን ለመደገፍ? ለመቃወም አብረን ከተሞችን አናውጠናል። እኔ ሳላቅ ኤርትራውያን ደገፋችሁ እንዴ? ወይስ በቃ እችንም ለማታለል ነው እንደዛ የሚያስበው? እስካሁን ታደርጉት እንደነበራችሁ ካለ እኔ ለኢትዮጵያ መንግስት እየጠቀማችሁ ነው፣ ለፕሬዝደንት ኢሳያስ እየጠቀማችሁ። እችን ማስጠንቀቂያ ግን ብታስተካክሉ ይሻላል። ከበፊቱ ስህተት ተምራችሁ ብትሉ ይሻላል አይመስላችሁም? ምክንያቱም እስካሁን ኤርትራውያን መግቢያ መውጫ አሳጧችሁ እንጂ መች ጠቀሟችሁና ነው። ለማባበል ከሆነ በቅንፍ ውስጥ አድርጉ፣ ካልሆነ ግን እስካሁን ከምታደርጉት ተምራችሁ ብትሉ ይሻላል። እስካሁን እኔ የማውቀው ኤርትራውያን እንግዲህ አጠናክራችሁ ቀጥሉ። እንትና ነው እንደ አሰና ቲቪ ላይ የሚቀርቡትን ነው እንደ ኤርትራውያን የምትሉት? ያው በእናንተ በኤርትራውያን ስም ወጥተው እዛ ያሉትን ስደተኛ ነው ኤርትራውያን የምትሉት? ይሄ ባለፈው ጀርመን ላይ የመጣበት እነሱ ነው እንዴ? ታዲያ እነሱ በውስጥ አትልኩም እንደ? የእናንተ አይደለም እንዴ? ከእንትን ከእንትን አካባቢ ላይ ሄዱት አናቃቸውም እንዴ? አናቃቸውም እንዴ? ምንድን ነው ይሄ? ከዛ
የኢሳያስ አፈወርቂ የበቀል ጥማት ለማርካት ብላችሁ ሁለቱም ህዝብ ወደ ማያባራ ደማዊ ጦርነት እንድታወግዙትና ልትቃወሙት ይገባል። የኢሳያስ አፈወርቂ የበቀል ጥማት ለማርካት ብላችሁ ሁለቱም ህዝብ ወደ ማያባራ ደማዊ ጦርነት እንዲገባ በፍጹም እንድትቀበሉትና ልትታገሱት አይገባም። እኛ
በቃ ትዕግስታችሁ ይለቅ። በህወሓት ላይ ለሚደረገው ጥቃት ትዕግስታችሁ ይለቅ፣ ቁጣችሁ ይቀስቀስ። ለማን? ለኤርትራ ዲያስፖራ። አቤቱ አምላኬ ምሕረትህ ከላይ ይውረድልን። በአፍሪካ ውስጥ እንደ ኤርትራ ዲያስፖራ የተቀናጀ ዲያስፖራ የለም። I think በዓለም ላይ ካሉት ዲያስፖራ በጣም በመቀናጀት I think ከ1 እስከ 5 ቢዘረዘር ኤርትራ ትኖራለች። ሀገራቸውን የሚወዱ፣ መንግስታቸውን የሚደግፉ፣ TPLFን የእውነት የምር ቆርጠው ቆራርጠው የሚጠሉ ናቸው። ዋሸው ኤርትራውያን ዋሸው? እዚህ በምታዩት ውስጥ TPLFን የሚወድ አንድ ሰው አለ? አንድ ሰው አለ? የማትወዱ እኔ አልወድም ብላችሁ ጻፉ ብላችሁ ትጽፋላችሁ። ጻፉ፣ እንደው አንድ አንድ ጻፉ። አንድ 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 አንድ። ግን ለማን ነው የሚያስተላልፉት? ምን ሆነዋል እነዚህ ሰዎች? ቀጥል እስቲ።
ከመሬት ሊያጠፉን ከአህዳውያን ኃይሎች አብሮ ለመጣውና ጄኖሳይድ ላወጀብን ስርዓት እንጂ ለኤርትራ ሕዝብ መብትና ጥቅም የሚቅሙ እንድትቀበሉትና ለኤርትራ ሕዝብ መብትና ጥቅም የሚቃረን ዓላማና ፍላጎት የለንም።
እኛ ለኤርትራ ሕዝብ የሚቃረን ፍላጎት የለንም። ዋናው ፕሬዝደንት ኢሳያስንና ዶክተር አብይን ማስወገድ ነው። ይሄን ተረዱልን የሚል ጥሪ ነው። ይሄ ተረዱልን ጥሪ ነው። እኔ ግን ከፍላጎታችሁ ውጭስ በተግባርስ ያደረጋችሁት ነገር የለም ከዚህ በፊት? የኢትዮጵያን ተው፣ ለጊዜው ተው፣ የእኛን ጉዳይ፣ የእኛን የኢትዮጵያን ጉዳይ ተው። ሁለተኛ ያደረጋችሁ አይደለ TPLFኦች ግን ተው ተው፣ እንደው ለእኛ አስቀድማችሁ መልእክት ብታስተላልፉ አይሻልም ነበር? ይሁን ግን ለኤርትራውያንስ ግን ከፍላጎታችሁ ቀናነትና መልካምነት ውጭ ከዚህ በፊት የዋላችሁት ውለታ የለም እንዴ? ይኖራል። እንዴት ይጠፋል? ከዚህ ብሩህ ስብስብ እንዴት ይጠፋል? እስቲ ውለታም ካለ አብረን እንሰማለን። ቀጥል እስቲ።
ይህንን ደግሞ የዛሬ ወቅታዊ አቋማችን ሳይሆን
የዛሬ ወቅታዊ አላልኩም። እኔ ካልኩ ጠብላል አላልኩም። የዛሬ ፍላጎታቸው ብቻ አይደለም፣ ከዚህ በፊትም የሆነ ነገር አድርገዋል ፍቅራቸውን ለመግለጽ። ለዛ እኮ ነው ኤርትራውያን በስማቸው መንገድ ይሰይማሉ። ለTPLF ደስ የሚል ነገር አላቸው። ኤርትራውያን እኮ ፍቅራቸው ለTPLF ያላቸው ፍቅርና አክብሮት አልጨርስም። ቀጥል እስቲ። ከዚህ በፊት ምን አድርጋችኋል?
ላለፉት ከ40 ዓመታት በላይ በተግባር እያረጋገጥነው የመጣነው ነው። በዚህ
ዛሬ አይደለም ለእናንተ ያለን ፍቅር የመጣው፣ ከመሬት ተነስቶ አይደለም የመጣው። ባለፉት 40 ዓመታት ለኤርትራውያን ያለንን ፍቅር በተግባር አሳይተናል። እኔ ብዙ ምን እንዳደረጉ አላውቅም። ኤርትራውያን ንገሩ፣ እናንተ ምን እንዳደረጉላችሁ ንገሩ። እኔ የማውቀው ግን ባድሜ ብለው ለኤርትራውያን ትልቅ በረከት፣ ለኢትዮጵያውያን ሌላ ጊዜ እናገር፣ ለኢትዮጵያውያን የሰጡን በረከት፣ ባድሜ ላይ የተፈጠረው የበረከት ምንጭ ለኤርትራ ባለፉት 40 ዓመታት ውስጥ ነው። ኤርትራውያን ይህን እስቲ ባድሜ ላይ የሆነውን በረከታችሁን ቁጠሩ። እኛም እንቆጥራለን። እኛም እንቆጥራለን። የእኛማ አሁን እኮ አዲስ እኮ ነው። ላለፉት 20 ዓመታት ደግሞ ኤርትራ በዓለም ፊት ሞገስ እንድታገኝ፣ ተገቢውን ንግድና ስርጭት እንዲኖር፣ ከአፍሪካ ጎረቤቶች ጋር እንደ ጥሩ ጎረቤት ጥሩ መረጃ ስለ ኤርትራ በመስጠት ከቀዳሚው መለስ ጀምሮ ያሳየነው ፍቅር ምስክር ነው እያሉ ነው። እኔ የማውቀው ነው። እኔ እንግዲህ የመጀመሪያው ባድሜ ጋር የተያያዘ ነው የማውቀው። ሁለተኛ ከማዕቀብ ጋር የተያያዘ፣ ሌላኛው ደግሞ ካለን ፍቅር የተነሳ ለኤርትራውያን በጎ ከመመኘት የተነሳ ከኢትዮጵያ ውስጥ የአይናችሁ ቀለም አያምርም፣ በዚህም ጉዳት እንዳይደርስባችሁ በስነ ስርዓት ወደ ሀገራችሁ ብትሄዱ ይሻላል ብለን በፍቅርና ከሀብታችሁን ንብረታችሁን ለጊዜው አስቀምጠን እናንተን ግን በእንክብካቤ በምግብ እንኳን እንዳትበሉ ብንከለክልም ያለ ሰውነት ይጠቅማል ብለን ነው፣ ለጤና ይጠቅማል ብለን ነው። ምንድን ነው የሚያወሩት ግን እነዚህ ሰዎች? ሌላኛው ደግሞ በጦርነት ውስጥ ባለፈው ወደ 10 ምናምን ሚሳኤል ተኩሰናል። እሱን መቼም እሱንም ውለታ አትረሱ። እሱንም ውለታ ከ40 ዓመት ውስጥ ዋና ዋና አትረሱም። እሱ ደግሞ ለከተማው ድምቀት እንዲሆን፣ ርችት እንዲመስል፣ ህዝቡ እንዲነቃቃ የፍቅር መግለጫ፣ ምንም እንኳ በአካል መገኘት ባንችል በአየር ላይ የላክነው የፍቅር መግለጫ ነው ነው የሚሉት። እኔ እንግዲህ ይሄን ያህል ከዘረዘርኩ እናንተ ደግሞ አይ ሌላም ውለታ ውለውልናል። እኛ ኤርትራውያን ውለታ አንረሳም። ምክንያቱም ኤርትራውያን ውለታ አይረሱም። ይቅር ይላሉ እንጂ ውለታ አይረሱም። እስቲ ሌላም አለ ደሱ የመሃል ሜዳ አስተባባሪ፣ አንተ ማታውቀው ሌላም አለ ካላችሁ ሹክ በሉ። እኔም ደግሞ ከፕሮግራሙ ከተላለፈ በኋላ ቀስ ብዬ አያለሁ፣ መዘግባለሁ፣ በመዝገቤ እመዘግባለሁ። ቀጥይ እስቲ። ውለታችሁ እኮ በዛ።
በዚህ ምክንያትም ብዙ ዋጋ የከፈልንበት የማይናወጥ ህዝባዊ መርሃችንና አቋማችን ነው።
ለእናንተ ለኤርትራውያን እነዚህ ሰዎች ብዙ ዋጋ ከፍለዋል ብለዋል። እኔ አላቅም።
አልመጣልኝም። ብዙ ነገር መጥቶልኛል። ይሄ ነገር አልመጣልኝም። ምዕመናን ኤርትራውያን የከፈሉት ዋጋ አለ። እስቲ ጻፉልኝ፣ እስቲ ጻፉልኝ። እኔ ብዙም አላውቀው ነገር አለ ማለት ነው። ከፍላል ዋጋ በጣም በማይናወጥ ጽኑ ፍቅር ምክንያት ዋጋ ከፍለናል። ከኤርትራውያን ጋር ካልተጠላችሁ በሚል እኛ ብዙ ዋጋ ከፍለናል እያሉ ነው። እውነት ውሸት፣ እውነት ውሸት። ይሄ ነገር ሲደጋገም እንዴት ነው? ቀጥይ፣ ጨርሽ ቶሎ።
የተከበራችሁ የኢትዮጵያ ሕዝቦች፣
ይሄን ደግሞ ሌላ ጊዜ ይዤላችሁ ቀርባለሁ። ምንም እንኳ ሁለተኛ በመሆናችን ቅሬታ ቢሰማኝም የኛው ጉዶች ስለሆኑ ከኛ ቢጀምሩ ይሻላል ብዬ ባስብም ግን ደግሞ የጠሩት በጣም የማከብረውን በጣም የምወደውን ሀገር ኤርትራን ስለሆነ ብዙም ቅሬታ አልሄደም። ግን ደግሞ በእነዚህ መጠራት አንደኛም ሆንክ መቶኛም ሆንክ ብዙም ፋይዳ የለውም። ለተከበርከው የኤርትራ ሕዝብ ያቀረቡት ጥሪ ይህን ይመስል ነበር። ይሄ ጥሪ ምላሽ ያገኝ አያገኝ በቅርብ ቀናት ውስጥ እኔ በሰበር ዜና ይዤላችሁ እንደሚቀርብ ግን ላረጋግጥላችሁ እወዳለሁ። በኤርትራም ሰራዊት በኩል ግን ይሄን የሚመጥን የፍቅር ዝግጅት እየተደረገ እንደሆነም በዚሁ አጋጣሚ ለ TPLF ኦች መግለጽ ፈልጋለሁ። የኤርትራ ወዳጅ እንደመሆኔ መጠን ወዳጆች ደግሞ አንዳንድ ነገር ይሰማሉ። ወዳጅነት አንዱም chat ትደራረጋላችሁ። እኔ የኤርትራ ወዳጅና ኤርትራ የምወድ ከምወዱት ከብዙዎች አንዱ እንደመሆኔ አንዳንድ የማየው ነገር ስላለ ለእናንተም የፍቅራችሁ ልክ የሚመጥን ጥሪያችሁን የሚመጥን ዝግጅት በዛ በኩልም እየተደረገ ነው። የፍቅር መግለጫ እየታሸገ ነው፣ በብልጭልጭ እየታሸገ ነው። አትቸኩሉ። ኤርትራውያን ቀስ ብለው ይመጣሉ። ያን የምትፈልጉትን ይዘው present ያደርጋሉ። ያኔ እኔ ደግሞ በሰበር ዜና እውነት እውነት የፍቅር መግለጫው ለጌች ስደርስ ሰበር ዜና ጌች ተቀበለ ብዬ ለመምጣት በእውነት በእናንተ ፊት እጄን አንስቼ ቃል እገባለሁ። ቃል እገባለሁ። TPLF ኦች ጠብቁኝ፣ ቃል እገባለሁ። እንዲሁም ወዳጆቼ የምትነግሩኝን መረጃ እስከዛው እየጠበቅኩ እያብላላው እጠብቃለሁ። ወደ ኢትዮጵያውያን ኤርትራውያን፣ በተለይ ለኤርትራ ሕዝብ የቀረበውን ጥሪ እንዴት አያችሁ? ሀሳብ አስተያየቶቻችሁን ጻፉ፣ share አድርጉ፣ like፣ subscribe አድርጉ። እንዲሁም ደግሞ መደረግ መጨመር መቀነስ ያለበትን ነገር ደግሞ ተናገሩ። መሀል ሜዳን ደግፉ፣ የእናንተን ሚዲያ አሳድጉ። ላለው ለዛሬው በዚህ ያበቃው። ቸር እንሰንብት። እግዚአብሔር ኢትዮጵያን ኤርትራን ይባርክ፣ ጠላቶቻችን ይውደሙ። አመሰግናለሁ።